ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ዛሬ እንግዲህ በአዲስ ስራና በአዲስ ቻናል መጥቻለሁኝ። Subscribe፣ like፣ share እንድታደርጉ እንድታበረታቱኝ በአክብሮት ጠይቃለሁኝ። እሙ አሚር በማን ቻናል የመጣሽው እያላችሁ እየጠየቃችሁ ይሆናል። ይህም አዲስ ስራ ምንድን ነው የሚለውንም እየጠየቃችሁ ነው የሚሆነው። ሁሉንም እያንዳንዱ የማሳውቃችሁ ነው የሚሆነው። ቪዲዮውን እስከ መጨረሻ ድረስ ተከታተሉ፣ ኢንሻአላህ ትጠቀሙበታላችሁ ብዬ አስባለሁ ማለት ነው። እንግዲህ ዛሬ የመጣሁት በራሴ ቻናል ነው፣ በኡሙ አሚር ቻናል ነው የመጣሁት። ያው አሚሮ ማገባ ወለደ፣ ትዳር ያዘ ጎጆ ወጣ ማለት ነው። ካሊድም ማገባ ወለደ፣ ጎጆ ወጣ ማለት ነው። እኔም ደግሞ እንግዲህ ከዚህ በኋላ ያለውን ደግሞ እድሜዬን በራሴ እየሰራሁኝ እናቴን እንድንከባከብና እናቴን እንድካድም ብዬ የራሴን ቻናል ከፍቼ አዲስ ስራ ይዤ መጥቻለሁ ማለት ነው። ይሄም አዲስ ስራ ምንድን ነው ካላችሁ እቃ ስታዙኝ እንግዲህ ይሄ አንዲት እህት ያዘዘችኝ እቃ ነው። እቃውን እያንዳንዱ ዋጋውን የምነግራችሁ ነው የሚሆነው። ከእቃው ባሻገር እቃውን ስገዛ ያወጣሁትን ወጪ እንደገና ደግሞ የድካሜን የገዛሁበትን አስባ ልጅቱ ሰታኝ በዛ አይነት መልኩ ከማከፋፈያ በሚወጣበት ዋጋ ነው የገዛሁላት። በትርፍ ሳይሆን ከማከፋፈያ በሚወጣበት ዋጋ እቃውን ገዝቻለሁ። ላችሁ የፈለኩት ምንድን ነው፣ እስከ ዛሬ አሁን እቃ ስንገዛላችሁ እኛ ሱቃችን ላይ በሚሸጠው ዋጋ ነበር ገዝተን የራሳችን የሆነ ትርፍ አትርፈን ነበር የምንሸጥላችሁ። የዛን ሰዓት እናንተ የድካም ብላችሁ ለእኛ የምታስቡት ነገር የለም። እቃችሁን ገዝታችሁ የሚሄድበትን ትራንስፖርት ብቻ ነው። እዚህ ጋር ደግሞ ከማከፋፈያ በሚወጣበት ዋጋ እቃችሁን ገዛላችኋለሁ። እምገዛበትን እመረትብበትን የድካሜን እንደ እቃችሁ ብዛትና እንደ እቃችሁ ማነስ አስባችሁ ትከፍሉኛላችሁ። እቃችሁን አዘጋጅቼ እቤታችን ውሰጂ ለምትሉ ቤታችሁ ወስዳለሁ። አይላኪልን ለምትሉ አሽጌ አስሬ በስነ ስርዓት አደርሳለሁ ማለት ነው። አዲሱ ስራ ይሄን ይመስላል። ይሄንን እንግዲህ አንዲት እህቴ ባዘዘች መሰረት እቃው ስንት ብር እንደጨረሰና የት ሀገርም እንደሚሄድ የምነግራችሁ ነው የሚሆነው ማለት ነው። እሺ እንግዲህ ውድ የቻናሌ ቤተሰቦች ልላችሁ የወደድኩት ምንድን ነው፣ እዚህ ጋር እንግዲህ በማከፋፈያ ዋጋ እቃ ስገዛላችሁ አላተረፍንም ማለት ነው። እቃውን በቅናሽ ያገኛችሁት። እኔም ደግሞ ቻናሌ አዲስ ስለሆነ እንዲያድግ በማለት ነው ይሄን ስራ ፈጥሬ የመጣሁት። ከዚህ ባሻገር የትራንስፖርትና እኔ የድካሜ እንደ እቃችሁ ብዛትና ማነስ የምታስቡ ነው የሚሆነው። ወደ እቃው ስንሄድ ይሄ እቃ ስንት ብር ፈጀ፣ ወዴት ነው የሚሄደው ስለምትሉት ይሄ እቃ ሙሉ የቤት እቃ ነው። 95,255 ብር ፈጅቷል። ይሄን እቃ ደግሞ ስገዛ እኔ በባጃጅ ከገዛሁበት ቦታ ወደ ቤቴ ሳመላልስ 500 ብር ወጪ አድርጌበታለሁ ማለት ነው። እንግዲህ እያንዳንዱ ዋጋ ልነግራችሁ ወደድኩኝ፣ አብራችሁ ሁኑ ማለት ነው። የሚሄደውም ይሄ እቃ ወደ ወልዲያ ነው። ወደ ወልዲያ ነው የሚሄደው ማለት ነው። አንዲት የወልዲያ ልጅ ናት ያዘዘችኝ ማለት ነው። እንግዲህ እዚህ ጋር ስንመጣ 3 በ1 የሚባለው የጁስ መፍጫ 3 በ1፣ ያው መቼም አረብ ቤት ታውቁታላችሁ እናንተ። ይሄ እዚህ ጋር የቡና የቅመም፣ እዚህ ጋር ደግሞ የሽትኒ የትናንሽ ቲማቲም መፍጫ፣ እዚህ ጋር የጁስ መፍጫ አለው። ይሄንን እንግዲህ የገዛሁላት በማከፋፈያ ዋጋ እንዳልኳችሁ 3800 ብር ነው። 3800 ብር ነው። እዚህ ጋር ሁለት ጥበብ ረከቦት አላት። እያንዳንዱ ጥበብ ረከቦት 2 2,000 ብር ነው። 2 2,000 ብር ነው የተገዛው ማለት ነው። ወደዚህ ስንመጣ ባለ አምስት አበባ ሳህን ሁለት ነው ያዘዘችኝ። ይሄም 3500 ብር፣ አንድ ሁለት፣ እዚህ ጋር እንደምታዩት ሁለቱ 7000 ብር ማለት ነው። እዚህ ጋር ስንመጣ ምርጥ የሆነ የሽንኩርት መፍጫ ስጋ ሁሉ ይፈጫል። በጣም አሪፍ ነው። ይሄ እንደምትመለከቱት ስድስት ምላጭ የሚባለው ነው። እስከ ዛሬው አምስት ነበር። ይሄ ስድስት ምላጭ ነው። ስጋም ይፈጫል። ይሄንን የሽንኩርት መፍጫ የገዛሁላት 2300 ብር፣ 2300 ብር ማለት ነው። እንዲሁም ወደዚህ ስንመጣ ደግሞ የውሃ ቦይለር ይሄ 1500 ብር፣ 1500 ብር ነው። ትልቁ ነገር ደግሞ ወደዚህ ጋር ስንመጣ ኢታል ድስት ሁለት በግ የሚሰራ ወይም ሁለት ፍየል አንድ በግ የሚሰራ ብላኛለች። ይሄ ኢታል ድስት ሁለት አይነት ነው፣ ደረጃ ሁለት ነው። ይሄን 48 ቁጥር ነው። 48 ቁጥር ሁለት በግ ወይም ሁለት ፍየል ይሰራል። 14 ሺህ ብር ነው የገዛሁላት። በትርፍ ከተያዘ ከዚህ በላይ ነው ዋጋው። እዚህ ጋር ስንመጣ ደግሞ ይሄ ዳም የሚል ብረት ድስት ነው። ከውጭ ብረት ድስት ምንም አይለይም። 44 ቁጥር ነው።
ይሄንን ደግሞ የገዛሁላት 12 ሺህ ብር ነው። ዳም የሚል ነው፣ 12 ሺህ ብር ነው። ይሄኛው 14 ሺህ ብር ነው። ሁለት በግ አንድ በግ። ብዙዎቻችሁ የትኛው ነው አንድ በግ የሚሰራው፣ የትኛው ነው ሁለት በግ የሚሰራው ብላችሁ ስለምትሉ ማለት ነው። ወደ ስንመጣ ማጅስቲክ ባለ አምስት ተደራራቢ አላት። ማጅስቲክ ከ2 ቁጥርና ከ1 ቁጥር ይጀምራል። ከ1 እስከ 5 ያለው ነው። የዚህ ዋጋ ደግሞ 10 ሺህ ብር ነው። ከ2 ቁጥር የሚጀምረውን ከፈለጋችሁ እንደዚሁ ዋጋ ጭማሪ ይሆናል እንጂ አለ ማለት ነው። አሁን ወደዚህ ስመጣ የሽንኩርት መደርደሪያ ባለ አራት ደረጃ basket፣ ይሄ 550 ብር፣ 550 ብር። እዚህ ጋር ብረት ሰርቪስ ባለ ሶስት፣ ብረት ሰርቪስ ባለ ሶስት አሁን ላይ እንኳን ትንሽ ጨምሯል። ብዙ የነበረ ዋጋ አይመስለኝም። 1400 ብር፣ 1400 ብር። ከዚህ ባሻገር ብረት ሰርቪስ ሁለት አይነት ነው። ባለ 3500 ብር የሚሸጥ አለ፣ ባለ 6000፣ ባለ 5000 የሚሸጥ አለ፣ እንደ ደረጃቸው ማለት ነው። ይሄ 1400 ብር የገዛሁላት። ወደዚህ ስንመጣ የሞረድ ቢላዋ፣ ሞረድ ነው ራሱ፣ ሞረዱ በቢላዋ ተሰርቶ አዝዤ በትዕዛዝ ነው ያሰራሁላት ከገበያ ማለት ነው። እነዚህ እያንዳንዱ ሁለት 200 ብር። ከዚህ በላይ ትላልቅ አለው ለሀላልና ለፍየል መጥቢያ የሚሆን፣ እነዛም ዋጋቸው እንደ ዋጋቸው ገዛላችኋለሁ ማለት ነው። ይሄ ሁለት 200 ብር። እዚህ ጋር ስንመጣ የወጥ ጭልፋ፣ የወጥ ጭልፋ ሁለት አላት፣ 150 150 ብር። እዚህ ጋር የሩዝ ጭልፋ አላት ወይም ያልጫ 200 ብር። ወደዚህ ስንመጣ የዳቦ የእንጀራ ማቅረቢያ፣ የቁርጥ እንጀራ ማቅረቢያ፣ ይሄንን ዋጋው 450 ብር፣ 450 ብር እንደዚህ ማለት ነው። እዚህ ጋር የዳቦ ማብኪያ በኒኬሉ ትልቁ ነው የገዛሁላት። ከዚህ አነስ ያለ ሁለት ሶስት ደረጃ አለው። ይሄ 850 ብር በዚህ ማለት ነው። እዚህ ጋር ስንመጣ ባለ ሶስት ተደራራቢ መጥበሻ በጣም ወፍራም ነው፣ ቆንጆ ነው። ለብዙ ልጆች ገዝቼዋለሁ ከአሁን በፊት። ትንሽ፣ ትልቅ፣ መካከለኛ ነው። ይሄ 2500 ብር፣ 2500 ብር። የቁርጥ ሳህን 12 ፍሬ አላት። አንዱ ፍሬ በ80 ብር። እዚህ ጋር ስንመጣ ደግሞ ዋናው ነገር ያው ለቤታችን መብራት አለበትም ሀገር ቢሆን አስፈላጊ ነው። ባለ አራት አምፖል ሶላር፣ ባለ አራት አምፖል ሶላር እንደምታዩት አብርቼዋለሁኝ። እነዚህ ምጣዶቹ ናቸው። ሁለት ምጣድ፣ ገመዱ ረጃጅም ነው። ለአራት class ይሆናል። ይሄ አሁን ላይ ያው በብዛት ዋጋ ነው የገዛሁላት 5500 ብር። ባለ አራት፣ ባለ አምስትም አለው። ወደ ስንመጣ አንድ ደርዘን፣ ሁለት ደርዘን የምግብ ማንኪያ፣ አንድ ደርዘን የሹካ፣ የምግብ ሹካ። እነዚህ ደርዘኑ ሁለት 200 ብር፣ ሁለት 200 ብር። የሻይ ማንኪያ አለን፣ አንድ ደርዘን 75 ብር። የሩዝ ማቅረቢያ ሰሃን በማይካ ሶስት ፍሬ ያላት፣ ይሄ አንዱ 180 ብር። ወደዚህ ስንመጣ የሻሂ ብርጭቆ normally ሁልጊዜ በየቤታችን የምንጠቀመው በዚህ ደርዘኑ 12 ፍሬ ነው። 12ቱ ፍሬ 800 ብር። ይሄ ደግሞ 2 ሊትር የሻሂ ፌርሙስ፣ የሻሂ ፌርሙስ ብረት በብረት ነው፣ አይሰበርም፣ አያቀዘቅዝም። ለብዙ ዓመት እየተጠቀምነው ነው ማለት ነው። ይሄ 1400 ብር፣ ዋጋው 1400 ብር። 5 ሊትር፣ 5 ሊትር በራድ፣ ይሄ ያው ለሀጃ ሰዓት ውሃ ማቅረቢያ ይሆናል፣ ቡቅሪ ማቅረቢያ ይሆናል፣ አፈር ማቅረቢያ ይሆናል። 5 ሊትር 1500 ብር፣ 7 ሊትርም አለው ማለት ነው። ወደ ስንመጣ የወተት ተንጠልጣይ በጥበብ 3000 ብር። ይሄ ደግሞ ለትልቁ ብረት ድስት ትልቅ ጭልፋ 1000 ብር። እዚህ ጋር 50 ቁጥር እንትን ትሪ፣ ብረት ትሪ 50 ቁጥር 360 ብር። እዚህ ጋር ማይካ ትሪ፣ ማይካ ትሪ በትልቁ ነው፣ እሱ 800 ብር። የእጅ ማስታጠቢያ ባለ ሳሙና የጆክ ያለው 150 ብር። ወደ ስንመጣ የሽንኩርት ቢላዋ ብላኛለች። ስድስት ፍሬ 70 ቁጥር የሽንኩርት ቢላዋ ሁለት 200 ብር። እዚህ ጋር በወተቱ አይነት ጥበብ ሲኒ አድርጌላታለሁ። አንድ ደርዘን 1400 ብር። እዚህ ጋር ደግሞ ሌላ ነጭ ሲኒ አበባ ያላቸው፣ እነሱም ደርዘኑ 1400 ብር። የወዱ ማረጊያ እብሪቅ 60 ብር። የኬክ ሰሃን 12 ፍሬ አንዱ 55 ብር ሂሳብ። እዚህ ጋር የሾርባ ማጋላት አንድ ደርዘን 150 ብር፣ አንድ ፍሬው 150 ብር ማለት ነው። ወደ ስንመጣ ብርጭቆ፣ የውሃ ብርጭቆ በአጭር በረጅም አንዳንድ ደርዘን፣ አንዱ ደርዘን 1400 ብር። በአጭርም በረጅም ነው ያረኩላት አንዳንድ ደርዘን ስላለች ማለት ነው። እንደምትመለከቱት ረዥሙ ነው። እዚህ ጋር ስንመጣ የእንጨት ማማሰያ እቺ ባለ አምስት piece ናት፣ ባለዕቃ ናት። እንደዚህ ክሽን ላይ ቁጭ ትላለች። ቆንጆ ናት። ከዚህ የሚቀንስም ሌላ አይነት አለው። እቺ 200 ብር። የሻሂ በራድ 2 ሊትር 600 ብር፣ 1 ሊትር 500 ብር። የቡና መፍጫ በትንሹ እዛ ጋር በጁስ አላት። የቡና መፍጫ በትንሹ 700 ብር። የሻይ ብርጭቆ ባለ ሰርቪስ አንድ ደርዘን ሰርቪስ ያለው ደርዘኑ 1600 ብር። ደርዘኑ 1600 ብር። ወደ ስንመጣ ጣውላ መክተፊያ ሁለት አላት። አንዱ ሁለት 200፣ ሁለቱ 400። የፋፎ ሰሃን ሁለት ብላኛለች፣ ሁለት አድርጌላታለሁ። በትልቁ 450 450 ብር። እዚህ ጋር cornflakes አንድ በወርቃማ አንድ በአረንጓዴ አድርጌላታለሁ። እነሱ 1800 ብር። ይሄንን ይመስላል። ይሄንን እቃ እንግዲህ ስገዛ ስሰበስብ ከገዛሁበት ቦታ ወደ ቤቴ አምጥቼ እዚህ እስካደረስኩት ድረስ 500 ብር ወጪ አድርጌበታለሁ። እንደገና የድካሜን ደግሞ ገና ይሄን አሁን በካርቶን አስሬ ከብረት ድስቱ የሚተርፈውን የምልክበት የትራንስፖርት እና የኔን ድካም ደግሞ ከፍላኛለች ልጅቱ ማለት ነው። ይሄንን ለምትፈልጉ አስቸኳይ ትዕዛዝ በ3 ቀን በ2 ቀን ውስጥ ማስተናገድ እንችላለን። የቤት እቃ ፈርኒቸርም አለን፣ መጅሊስም አለን፣ በሮችም አሉ። ግን ሙሉ የቤት እቃ ለምትፈልጉ ሙሉ ብራችሁን አስገብታችሁ ከአንድ ቀን እስከ አንድ ሳምንት ባለው ውስጥ እቃችሁ ተዘጋጅቶ ይሄድላችኋል ማለት ነው። ፈርኒቸር እና መጅሊስ ሌላ ነገር ደግሞ የሚሰራሩ ነገር የምታዙ ያው ወረፋ ጠብቃችሁ ነው የምትስተናገዱት ማለት ነው። ይሄንን ይመስላል። ወዳችሁና ፈቅዳችሁ ስለተከታተላችሁኝ ወዳችሁታል ብዬ ተስፋ አደርጋለሁ። ኢንሻአላህ አበረታቱኝ። በቀጣይ ቪዲዮ እመጣለሁ። ሌላም የሚያዘዘች ልጅ አለች። በቀጣይ ቪዲዮ እስከምመጣ ድረስ ወሰላም አለይኩም ወራህመቱላሂ ወበረካቱ።